የምሽት ዜናዎቻችን እንደቀጠሉ ናቸው የሚገኙት ክቡራን ተመልካቾቻችን። አሁን ደግሞ ወደ ሀረሪ ክልል ነው የምናቀነው። በሀረሪ ክልል የሚገኘው ባልደረባችን ኤልያስ አርጋው ተጨማሪ መረጃ ሊደርሰን በቀጥታ መስመር ላይ ነው የሚገኘው። እንግዲህ ኤልያስ፣ የሀረሪ አካባቢ ላይ የችግኝ ተከላ መርሃ ግብሩ ምን ይመስላል የሚለው መረጃ ያደርሰናል በቀጥታ።
አዎ፣ ያው በተለያዩ ክልሎች ነው እየተካሄደ ያለው፣ ሲካሄድ የዋለው የዛሬው ውሎ ማለት ነው። ከዚሁ ጋር የተያዘው መረጃ ነው የሚያጋራን። ከእሱ ጋር ቆይታ እናደርጋለን። ኤልያስ፣ እንዴት ውለሃል? መረጃዎችን መቀጠል ትችላለን።
አመሰግናለሁ። ነሐሴ 17 2016 ዓመተ ምህረት ኢትዮጵያውያን እጅ ለእጅ በመያያዝ በአረንጓዴ አሻራ መርሃ ግብር ዳግም ታሪክ ሰርተዋል። 615.7 ሚሊዮን ችግኞችን በመትከልም ዓለም አቀፍ ሪከርዳቸውን ማሻሻል ችለዋል። ከዚህ ጋር በተያያዘም እንደ ኢትዮጵያ እንዲሁም በሐረሪ ክልል ላይ ነው አሁን የምንገኘው። በሐረሪ ክልል ላይም 350 ሺህ ችግኞችን ለመትከል ታቅዶ ነበረ። በዚህም መርሃ ግብሩ ከማለዳው 12 ሰዓት ጀምሮ ህብረተሰቡ ብርድ ዝናብ ሳይበግረው ወጥቶ በነቂስ ወጥቶ ችግኞችን ሲተክል አርፍዶም አምሽቷል። ከዚህ ጋር በተያያዘም በሐረሪ ክልል የነበረውን የአረንጓዴ አሻራ መርሃ ግብር በምን ሁኔታ ሲካሄድ ነበረ የሚለውን ለማብራራትና እንዲሁም ሀሳባቸውን ሊያጋሩን የሐረሪ ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ወይዘሮ ሮዛ ኡመር ከጎኔ ይገኛሉ። እንኳን ደህና መጡ ወይዘሮ ሮዛ ኡመር።
እንኳን ደህና መጣችሁ። እናንተም በጣም አመሰግናለሁ።
ኢትዮጵያውያን በአረንጓዴ አሻራ መርሃ ግብር ዳግም ታሪክ ሰርተዋል። በዚህም እንኳን ደስ አሎት በመጀመሪያ ለማለት እፈልጋለሁ። ምንድን ነው የተሰሙት?
እኔ በጣም በእውነቱ ከሆነ በጣም ነው ደስ ያለኝ። እንደ ሀገር የተያዘው እንደ ሀገራችን ትልቅ ድል ነው። የአረንጓዴ አሻራ መርሃ ግብራችን የተያዘው 600 ሚሊዮን አሳክተን በዛሬው ዕለት እንኳን ደስ ያላችሁ ለሁላችሁም። እንደ ሀረሪም ከዚህ አረንጓዴ አሻራ የተገኘውን ድል ያለ ሀረሪ ሕዝብ በጣም እንኳን ደስ ያላችሁ ለማለት እፈልጋለሁ። ደስታዬንም ለመግለጽ በጣም ቃላቶች ያጥሩኛል። ኢትዮጵያውያን አንድ ከሆን እንዲህ ድል የምናረግበትን የሚያሳየን ነውና በጣም ደስ የሚል ድል ነው ብዬ ነው ማስበው።
እንደ ሐረሪ ክልል 350 ሺህ ችግኞችን ለመትከል ነው እንግዲህ በአንድ ጀንበር ታቅዶ የነበረው። የታሰበው ተሳክቷል ወይ? ስኬታችሁ ምንድን ነው? እንዲሁም በቀጣይ ደግሞ እነዚህን ችግኞች እንዲዘልቁ ከማድረግ አንጻር ምንድን ነው፣ ምን አይነት ሀሳብ ነው ያላችሁ የሚለውን አያይዘው ይግለጹ።
እሺ፣ በጣም አመሰግናለሁ። እንደ ሐረሪ ክልል በአንድ ቀን ጀንበር 350 ሺህ ችግኝ ለመትከል ነው አቅደን የተነሳ ነው። እንደ አጠቃላይ 2.5 ሚሊዮን ነው በዘንድሮ አመት ለመትከል ያሰብነው። እስከ ትናንትናዋ ቀን 1.8 ሚሊዮን ችግኞችን የተከልንበት ነው። በዛሬው ቀን ደግሞ 350 ሺህ ችግኝ ለመትከል አስበን 356 ሺህ ችግኞችን እስካሁን እስከ 12 ሰዓት በደረሰን መረጃ እና ሄደንም በተከልንበት 356 ሺህ ነው። ካቀድነው እቅድ በላይ ስለተሳካ ህዝቡን በነቂስ ወጥቶ ነው ከ12 ሰዓት ጀምሮ በደስታ ሲተክል ነው የነበረው። ሁሉም የሀረሪ ክልል ህዝብ በዚህ ጥሪያችንንም አክብሮ በደስታ ይሄንን የሀገሪቷ የያዘችውን ግብ በማሳካት ውስጥም ትልቅ ድርሻ ስለተጫወታችሁ የሀረሪ ህዝብ በጣም ማመስገን እፈልጋለሁ በክልሉ መንግስት ስም። እና ሌላው ደግሞ አንዱ ግብ አሳክተናል። ግቡ መትከሉ ግብ አይደለም። የመጨረሻው ግብ ግን ጽድቀቱን መከታተል ነው። ካሁን በኋላ ተክለን መሄድ አይደለም። በዚህ ላይ ደግሞ ያሰብነውና ያቀድነው ከመጀመሪያው በ geo reference የተለዩት 19 ቦታዎች ነው የነበሩት። ሌላው በአርሶ አደሩ ማሳና በግለሰቦች ግቢ ውስጥ የተተከሉ ናቸው። ስለዚህ በ geo reference የተለዩና በየተራሮች ላይ የተከልናቸው 19 ቦታዎች ናቸው። ይህን 19ኙንም ቦታዎች በታፔላ ባለቤት አድርገንበታል ማለት ነው። ስለዚህ ተክለው መሄድ ብቻ ሳይሆን ተከታትለውም ጽድቀቱንም መከታተልና አገራችን green እንድትሆን የበኩላቸውን አስተዋጽኦ እንዲወጡ ነው ለማለት የምፈልገውና ሁሉም ባለቤት አለው። በ259 ሄክታር ላይ ነው በ geo reference የተወሰዱት ቦታዎች። እነዚህ ሁሉም ከመከላከያችን፣ ከጀግናው መከላከያችን የምስራቅ እዝ፣ እዚህ በከተማችን የሚገኝ እዝ ትልቅ እዝ ነውና ትልቁን ተራራ ላይም የራሳቸውን ፓርክ ለማድረግም ተረክበው ዛሬም ቀኑ ሙሉ ሲተክሉ ነው የዋሉትና ሌሎችም ተቋማቶች የመንግስትም ሆነ የህዝብም እድሮች ሳይቀሩ ቦታውን ወስደው ለመንከባከብም ቃል ስለገቡ ይሄን ቃላቸውንም ጠብቀው በጽድቀቱም እንዲሁ አይነት ድል እንደምናስመዘግብ እርግጠኛ ነኝ ብዬ ነው ማስበው።
በመርሃ ግብሩ ላይም እንግዲህ እኛም እንደተመለከት ነው በተለይም ህጻናት፣ ታዳጊዎች የመርሃ ግብሩንም መሪ ቃል በሚመጠን መልኩ ማለት ነው የምተገል ሀገር የሚያጸና ትውልድ የሚል ነው መሪ ቃሉ። ይሄንንም ለማየት ችለናል። ህጻናት እናቶችም ልጆቻቸውን ይዘው ይሄ ልዩ ስሜት ያዩት ነገር እንዴት ነው የሚገለጸው?
በጣም ደስ የሚል ነው። ያው እንዳያችሁት ህጻናቶችም ትምህርት ቤት ላይ ነው መጀመሪያ እኛም መትከል አለብን ብለው ጥያቄ ሲያቀርቡ የነበረው እና በደስታ አራስ የሆነች ሴት ያው እዛ አንዱ ቦታ ላይ አራስ ሆና እኔም ከዚህ ታሪካዊ ቀን መቅረት የለብኝም ብላ ወልዳ በአራተኛዋ ቀን ከህፃን ጋር መታም የተከለችበት አጋጣሚ አለ እና ይሄ በጣም ህዝቡ ጋር የፈጠረው ትልቅ መነሳሳት ነው የተፈጠረው። ይሄ ደግሞ ባህል አድርገን መቀጠል አለብን። ለምን አረንጓዴ አሻራን ለማረጋገጥ የአንድ ቀን ተከላውን ብቻ ሳይሆን ባህል እንዲሆን አሁን በነቂስ ወጥተን ከተከልነው ውጭ በየአርሶ አደሩ እርሻ ውስጥ ደግሞ በራሱ ፍላጎት ችግኝ እየጠየቀ ያለበትና በራሱ እየተከለ ያለ ነው። በየሰው ግቢ ውስጥም ችግኝ የመትከሉ ጉዳይ በጣም ባህል እየሆነ ነው። በዚሁ መቀጠል ነው ያለበት። በዚሁ ጥሪ ለማስተላለፍ የምፈልገው ማለት ነው።
ወይዘሮ ሮዛ ኡመር የሀረሪ ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ስለሰጡን ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። እንኳን ደስ ያላችሁ ለማለት ፈልጋለሁ በድጋሚ።
የተከበራችሁ ተመልካቾቻችን፣ እንደ ሀረሪ ክልል 350 ሺህ ችግኞችን በነሐሴ 17 በአንድ ጀንበር ለመትከል የታቀደ ቢሆንም ከታሰበው በላይ መተከሉንም ነው የገለጹት። እንዲሁም በሀረሪ ክልል ከሚተከሉት ችግኞች መካከል 70% ከምግብ ነክና እንዲሁም ፍራፍሬና አታክልትን ያካተተ መሆኑም ልዩ ትኩረት እየተሰጠው ነው። ለዘገባው ኢልያስ አርጋው፣ ሀረር።
ኤልያስ አርጋውና በዛ የሚገኙ ሌሎች ባልደረቦችንም አመስግነናል።